እኮ።
መግቢያ በጣም ደንግጫለሁ። እግዚአብሔር በጣም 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 ደነገጥኩኝ እና በጣም አልቅሻለሁ። እግዚአብሔር እስከ መጨረሻው ድረስ ማለት ነው። ለምን እንደሆነ አላውቅም።
ያው የደስታ ነው።
እንኳን ደስ አላችሁ። ብሩኬ እኮ
እንኳን አብሮ ደስ አለን። ሸዋዬ የኔ ማር ደህና ነሽ? ዛሬ ወግ አውቃለሁ ማለት ነው።
በነገራችን ላይ ልጅቷ ለድብድብ ነው መጣች።
ወሬ ጠፍቶብኝ አሁን ወሬ ጠፍቶብኝ ነበር። ለዛ ነው ማሬ ይቅርታ። እውነት
አንዳንድ ጊዜ እኮ ይጠፋል። እኔ ደግሞ
እዛ ቤት ነይ ግቢ ስትለኝ ማለት ነው ምን ላውራ፣ በቃ በጣም አደናገረኝ። አንዳንድ ሰው ደግሞ ያሳስትሻል ምንም ሰቴ ማለት ነው።
ድሮ ነው ዛሬ ነው ድሮ የድሮ ነገር ነው የምታወራው።
ኧረ አሁን ለታ እሱን የዘቀዘቁት ጊዜ ሞተ ምናምን እያሉ የዘቀዘቁ ጊዜ ማለት ነው።
የዛሬ
አማርኛ ያስተካክል። ድሮ አይባልም፣ የትላንት ነው የዛሬ ነው የሚባለው።
ወይ ሀረብኛ ዘማን በይ፣ እንደ ሀረብኛ አውሪ።
አረብኛ ይሻላታል እንደው።
አይዋ።
በደስታ ብዛት አሁን ምንም እኔ አላውቅም። ሌላ ነገር ብቻ ካወራው ይቅርታ።
ዘማን በይ፣ ዘማን ዘማን።
ይሄ እንደውም
አሁን ቤቱን ማለት ነው ቤቱን tap tap share አድርጉ።
አንቺ የጨነቀሽ እኮ የድሮ ነው።
እናንተ ስሙኝ ስሙኝ፣ አንድ ልጅቷ ለሀይሚ መደበደብ ለዛሬ ልብስ አስተካክላ መጣች እንዴ?
በታ ስትል እኮ ነው እኔ ወድሻለሁ።
ሱሪ ለብሳ ነው የመጣች።
አሁን ቀለል አድርጉትና
በቃ
እኔ ነገ ካላዩ ማለት ነው።
ላሽቃበጡት ሰው ተሳደቡ። አሁን ልጅቷን ወረድ ብላችሁ ማለት ነው ላሽቃበጡት፣ ለዘቀዘቁት፣ አዎ ለዘቀዘቁት።
አይ ስለ ልጅቷ አታውሩ። ልጅቷ በስራ ነው
ሴት አምላክ ወንድ አምላክ ይላሉን፣ ወንድ አምላክ ይላሉን። ተው ስንላቸው
እና ስለ ልጅቷ አይደለም የምናወራው። ልጅቷ እንኳን ስለዘቀዘቀች በስራ ነው የተዘቀዘቀች።
ልጅቷ በስራ ነው።
አዎ አንዴ ምላሷ ነው እንደ የዘቀዘቀ። ወይኔ ጉዴ!
ዛሬ ራሱ በጣም ነው የተናገረችው።
ዛሬ የደስታችን ቀን ነው።
ዛሬ
የደስታችን
ዛሬ በደብደባ ነው የመጣች። መናገር ብቻ ነው እንደ ገረመች ሱሪ ለብሳ።
እሳት ለብሳ ነው የመጣች ዛሬ ደግሞ ማለት ነው።
ሲሙኝ አንዴ ሲሙኝ Prank እኔ ማለት ነው ይሄ ነገር ከቀጠለው እንደው ልጅቷ ዛሬ ያዘቅዘቃለሁ ብዬ እያሰብኩ ነበረ፣ ግን መጨረሻው prank መሆኑ ተርፋለች ዛሬ።
እንዴት ናቸው ውዶቼ?
እኔ ማለት ነው አንድ ነገር የእኛ ልጆች አሽቃባጭ መሆኑ የእኛ ልጆች ማለት ነው አሽቃባጭ መሆናችሁ እንዴት እንደሆነ ታውቃላችሁ?
ሰላም ነው እንዴት
ባለፈው ልጅቷን እየረገጧት ዛሬ ሀይሚ ስለሳመቻት ፎቶዋን ይዘው ሽርሽር ይላሉ። ወይኔ
ኧረ እባክሽ መቼም ሽርሽር አላደርግም። እሺ እንዴ ገደል ትግባ።
አሁን ሁለት ልጆች አይቼ ነው Comment ሰጥቼ ነው የመጣሁት። እኔ እንጃ ሲያስጠሉ ባላ አተ የሚይዙትን አያውቁም።
የእኔ ትላንት ማለት ነው የእኔ ቤት ሲሙኝ ማይኪንግ የእኔ ቤት ገብታ ውሻ ብላ ወጠች አይደለም? እኔ ትላንት የእሷ ቤት ገብቼ ውሻ ብዬ ወጣሁ። እግዚአብሔር
እኔ ደግሞ እርጉዝና ባል
ነው በጣም አለ እግዚአብሔር ትላንት እሷ የሰራችው ቪዲዮ መዝሙር ነው መሰለኝ አይደለም? በመዝሙር ሰርታለች።
Prank መሆኑን ስላወቅሽ አውሪ እስቲ ተናፍቀ
ቲጂ welcome ማሪዳሽ።
የኔ ውዶች እንኳን ደስ አላችሁ፣ እንኳን ደስ ያለን። ግን መጨረሻ ላይ prank የእርቅ ቀንም ሆኖ የመጨረሻ ቀን ላይ ራሱ prank በመደረጓ በጣም ደብሮኛል። እግዚአብሔርን ግን ቢሆንም እጅግ በጣም ደስ ብሎኛል። ጌታ ነው።
ኧረ እኔን በጣም ደስ ብሎኛል።
ግን ደስ ብሎኛል። ደግሞ ነገር
እኔ አሞኛል ጨጓራዬን እግዚአብሔርን
ስነ ስርዓት እንቅልፍ ራሱ ይወስዳል ብዬ አስባለሁ እኮ እንቅልፍ እንኳን በስነ ስርዓት።
እኔ አሁን እዚህ ጋር ያላችሁ ሰዎች ማለት ነው እኔ የጨረስኩትን እቃ ሁሉ አዋታችሁ ክፈሉልኝ። እኔ ስንት ቀን ወላሂ እነሱ prank ብለው እንደጀመሩ ሁላ ቀሳላ ተበላሸብኝ፣ ይሄ ማሽን መፍጫ ተበላሸብኝ። ወላሂ ያልተበላሸ ነገር ቤት ውስጥ የለም። ጠይቁኝ። እውነት እኔ
አዩዬ ቆይ በኋላ ትገቢያለሽ ማሬ፣ ቦታ የለም አሁን።
Account
ነይ ግቢ ከፈለገሽ እኔ ወርዳለሁ። እሺ
ስንት ነገር ነው ሲሰራ የሆንኩት።
ሸውዬና ማነሽ? ሰላም ነሽ ወይ?
አንድ ቁጥር ጣፊ ተገባሽ ማሬ።
ሰላም ነሽ?
ነገ ሀይሚዬን በምን አይነት ይቅርታ ሶስታቸውም እንዴት እንደሚጠይቋት ብቻ ለማየት
እኔ እንጃ።
እኔ አኩርፋ እንድትቀር ነው የምፈራው። ቲጂዬ ለምን እንደሆነ ታውቂያለሽ? ባለፈው ቅቤ ቀብተዋት እንደዚህ አኩርፋ ነበር አይደለ? አሁንም ደግሞ አኩርፋ ረዥም እንዳይዱ ፈራውኝ።
አስገቡ ብዬ እኮ ነው የወጣው። እናንተ
አትቀብላትም ሲጀመር ማለት ነው። ሲጀመር እኔ እንጃ እኔ ሲያስበው
ውስጧም አይቀበልም ሲጀመር ውስጧ ራሱ ልጅቷ
የይቅርታ ልብ አላት።
ቀልድ መስሎል እኮ እሷ እንዴ አትቀልዱ ትላለች።
በጣም የሚያስጠላው።
ሚስተስ ወስዳ ሚስት
አንድ አዳምጥ። እሷ እንዲያምን ምንድን ነው ታውቃላችሁ? አንድ ነገር ላውራና
አመሰግናለሁ የኔ ቆንጆ፣ በጣም ነው የማመሰግነው።
ጂጂ ስታወራ ሁላችሁ mute አድርጋችሁ አዳምጡ ነው። አሁን አንድ ነገር ልንገርህ። እሷ ማመነው ምንድን ነው ታውቃለህ? ፍጹም አለ አማራጭ prank እንደሆነ መጀመሪያ እንደጀመረ እሱ ነው።
ዘግቶባታል።
እና ሀብ ጋር ገብተሽ ነበር እንደ ፍቅር
ጃኒ ምን ሆነሽ ነው አንቺ?
እኔ አራት ልጅ ዝም ብዬ ማለት ነው።
ማና ያረገዘው በእናታችሁ?
እኔ አልገባሁም ግን
ዛሬ እንትን እኔ በጣም ደብሮኝ ስለነበር highlight ኡን ያየሁት እንትን አብ የምር ቀለበት ነው እንዲያደርገው።
ዛሬ አድርጓል ቀለበት።
የምር ቀለበት አይደለም ይሄ ቀለበት ነው እንዴ?
እናንተ ልጆች
ትክክለኛ ቀለበት ሳይሆን የቃል ማለት ነው። የቃል ቀለበት።
አንቺ ሳቂታዋ ልቤ ትርታው እንኳን ደስ አለሽ።
Promise ነው።
ስለሌላ ነገር ስለ ራሳችን አውሩ። ዛሬ አያስፈልግም።
እኔ የሁላችሁ ሰሞኑን ታምሜላችኋለሁ የኔ እህቶች፣ እግዚአብሔር ዛሬ ደግሞ ወይኔ እንዴት እንዳናደደኝ።
የልቤ ትርታ ማሬ እንዴት ነሽ? እንኳን ደስ አለሽ።
ስገባ ስወጣ አይመጡም። በቃ ሌላ ነገር ተፈጥሮ ነው ብዬ አዘንኩኝ የምር።
እኔ ጠብቄ ጠብቄ
እኔም እንደዛ ያሰብኩት።
ተስፋ ቆርጬ መጨረሻ ላይ ሳይ ጊዜ ብቅ ብሏል። ጌታ ሆይ ተመስገን አልኩኝ።
ይሄ ልጅቷ እኔ ደውላ ኧረ አንቺ ጀሚላ እና ሀይሚ እኮ መጡ አለችኝ። ኧረ ውሸታም እስኩቲ አይመጡም ካሁን በኋላ ብዬ እውነት ነው ለካ ወይ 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 ደስታ ከዛ
ግን እግዚአብሔር ማለት ነው
ልጅቷ እኮ የምር ለሀይሚ ማለት ነው።
ላይ በዚህ ምድር ላይ ስንኖር ፈጣሪ አምላክ ለሁላችንም የሰው መውደድ ይስጠን። የምሬን ነው የምላችሁ ማለት ነው። ምክንያቱም በዚህ አጋጣሚ ነገር እውነት ቢሆን እንኳን አብሮት ያደጉ የብሩ ጓደኞች ማለት ነው እንዴት እንደተነሱ አይታችኋላ።
እኔ ልክ
ከየፌርማታ ያላት የሀይሚ ያላት ህዝብ ሙሉ ኢትዮጵያ ብል እኔ እንጃ እኔ ውጭ ሀገር ያለን እኛ ብቻ መስሎኝ ነበር። ኢትዮጵያ ነው የሚወዳት።
ትልቅ አባቶች አላየሽም? ብዙ ሰው
አይቼ ታድል። ምክንያቱም by the way
ትንሹ ልጅ ደግሞ አንድ ትንሿ ልጅ አይታችኋል?
ሀይሚን እና ቡራን የሚከታተለው ወጣት አይደለም። ምክንያቱም ወጣ ያለ ነገር ስለሚያስተላልፉ እነሱ መልእክት ያለ ነገር ስለሆነ እንትን ቪዲዮቸው ትላልቅ ሰዎች ናቸው የሚከታተሏቸው ማለት ነው።
እቺ ምንድነው የሚያስቅሽ? አንቺ የልበ ድርታ ጥርሳም በሰላም ነው። ሰው በቁም ነገር ሳይወራ እሱ ያስቃል።